ውድ ተመልካቾቻችን፣ በዛሬው ቪዲዮአችን ላይ የምድራችን አስጠሊታዋ ሴት ሜሪን ታሪክ እናቀርብላችኋለን። ይቺ ሴት በ19ኛው ክፍለ ዘመን የኖረች እንግሊዛዊ ሴት ስትሆን የወጣትነት ዘመኗ ተገባዶ ወደ ጉልምስና ዕድሜ መሸጋገሪያዋ ጊዜ ላይ አንድ ያላሰበችው ነገር ተፈጥሮ የፊቷ ገጽታ ሙሉ በሙሉ ሊቀየር ቻለ። ይቺ ሴት ምን ገጥሟት ነው እንደዚህ የሆነችው? የምድራችን አስቀያሚዋ ሴትስ እንዴት ልትባል ቻለች? ሜሪ የተወለደችው እንደ ፈረንጆች አቆጣጠር በ1874 በምስራቅ ለንደን ውስጥ ሲሆን ለቤተሰባቸው ስምንተኛ ልጅ ነበረች። የሜሪ ቤተሰቦች በጣም ድሃ የሚባሉ የነበሩ ቢሆኑም ሜሪ በትምህርቷ ጥሩ ተማሪ ስለነበረች እድሜዋ ከፍ ሲል ወደ ነርስነት ሙያ በመሳብ አንድ የጤና ኮሌጅ ውስጥ ትምህርት ጀመረች። በጊዜው ነርስነት በጣም የተከበረና ተፈላጊነት የነበረው የሥራ ዘርፍ ስለነበር ሜሪ በ1899 ተምራ ስትጨርስ ስራ ቶሎ ለማግኘት አልተቸገረችም ነበር። በዚህ ጊዜ ላይ የተነሳቻቸው አንዳንድ ፎቶዎች እንደሚያሳዩት ከሆነ ሜሪ በጣም ቆንጆና አማላይ ሴት የነበረች ሲሆን በዚህ ድንቅ ውበቷም በማማለል ቶማስ የተባለ የግሮሰሪ ባለቤት በ1903 አግብታ የትዳር ሕይወቷን ጀመረች። ታዲያ እነዚህ ጥንዶች ልጅ መውለድ የጀመሩት ገና በተጋቡ የመጀመሪያው ዓመት ሲሆን እስከ 1910 ድረስ አራት ልጆችን ወልደዋል። ነገር ግን በዚህ መሃል አንድ ያልተጠበቀ ነገር ተፈጠረ። የሜሪ ትዳር አጋር ቶማስ ባልተጠበቀ ሁኔታ በ1914 ማለትም ከተጋቡ ከ11 ዓመት በኋላ ሕይወቱ አለፈ። ይህ ለሜሪ ከባድ ፈተና ነበር። በባለቤቷ ሞት ምክንያት ይህንን ሁሉ ልጅ ማሳደግ የእሷ ግዴታ ሆነ። ይህ ሳያንስ ደግሞ የምድራችን አስጠሊታዋ ሴት እንድትሆን ያደረጋት acromegaly የተባለው በሽታ በዚህ ጊዜ ነበር የጀመራት። Acromegaly በሆርሞን አመራረት የሚቆጣጠር እጢ ላይ የሚከሰት የጤና እክል ሲሆን ይህ በሽታ በሚፈጠርበት ጊዜ ሆርሞኖች ከልክ በላይ ይመረታሉ። ይህ የጤና እክል በብዛት የሚከሰተው በወጣት ሰዎች ሲሆን በወጣትነት የጀመረው ትንንሽ ምልክቶች በግልጽ የሚታየው በጎልማሳነት ዕድሜ ላይ ነው። ስለዚህ ይህ በሽታ ሲከሰት የታማሚዎች የሰውነት ገጽታ በሂደት እየተቀየረ ይመጣል። አብዛኛውን ጊዜ የዚህ ህመም ምክንያት ከመጠን በላይ የሆነ የእጢ እድገት ሲሆን ጥናቶች እንደሚያሳዩት ከሆነ ከ100,000 ሰው 6 ሰው ያጠቃል። ይህ በሽታ በብዛት የሚጀምረው ከ30 ዓመት በኋላ ሲሆን መጀመሪያ ላይ በመዳፍና እግር ላይ ከፍተኛ የሆነ እድገት ይታያል። ከዚያም በመቀጠል ይህ ያልተጠበቀ እድገት በፊት ላይና ወደ ሌሎች የሰውነት ክፍሎች በመስፋፋት የታማሚውን ገጽታ ሙሉ በሙሉ እየቀየረ ይሄዳል። በኋላ ላይ ይህ በሽታ ሲስፋፋ ወደ መገጣጠሚያ ቦታዎች የሚሄድ ሲሆን ከባድ ራስ ምታት ይኖረዋል። ሜሪ ላይም የተፈጠረው ይህ ነበር። በአሁኑ ሰዓት ላይ ለዚህ በሽታ surgery ን ጨምሮ በጣም ብዙ ሕክምና ያለ ሲሆን እንዳለመታደል ሆኖ ግን በሜሪ ጊዜ ስለ በሽታው ምንነት ብዙም ግንዛቤ አልነበረም። ስለዚህ በሽታው የዕለት ተዕለት አኗኗር ዘይቤዋን እያዛባባት ቢሆንም ተጋፍጦ ከመኖር በቀር ሌላ የተሻለ አማራጭ አልነበራትም። ሜሪ የዚህ በሽታ ምልክቶች ይታዩባት የነበረው ከ1906 ጀምሮ የነበረ ሲሆን ልክ እንደምትመለከቷት የሜሪ እጅና እግር በድንገት ማደግ ጀመሩ። ዓመታትም እየገፉ ሲመጣ በሽታውም ይባስ እየተባባሰ መጣ። ፊቷን ጨምሮ የእጇና የእግሯ መገጣጠሚያዎችም በበሽታው መጠቃት በሚጀምሩ ጊዜ የነርስነት ስራዋን አቁማ ቤት ውስጥ መዋል ጀመረች። በጊዜው ባለቤቷ ቶማስ በሕይወት የነበረ ሲሆን በሚስቱ ድንገተኛ የገጽታ ለውጥ ብዙም አልተደናገጠም ነበር። እንዲሁም ሚስቱ ቤት ከልጆቿ ጋር አብራ በመሆኗ ደስተኛ ነበር። ነገር ግን ቶማስ በ1914 ሲሞት ሕይወቷ ምስቅልቅል ወጣ። የግዴታ ሜሪ ከቤት ወጥታ ለልጆቿ ምግብ ማምጣት አለባት። በሚገርም ሁኔታ ደግሞ በሽታው በዚህ ጊዜ ላይ ነበር የፊቷን ገጽታ በደንብ መለወጥ የጀመረው። ይህ ደግሞ በነርስነት የሥራ ዘርፍ ላይ ስራ የማግኘት እድሏን እየቀነሰው መጣ። ሜሪ ቶማስ ከሞተ በኋላ ብዙ የተለያዩ ስራዎችን የሰራች ቢሆንም ለመኖር በቂ አልነበረም። ስለዚህ ሕይወቷን ለማሻሻል አቋራጭ መንገድ በምትፈልግበት በአንድ ጋዜጣ ላይ የምድራችን አስጠሊታ ሴቶች ውድድር የሚል ማስታወቂያ ትመለከታለች። በሚያስገርም ሁኔታ ደግሞ ውድድሩ ለአሸናፊዎች በጣም ብዙ ብር ያሸልም ነበር። የሜሪን ፎቶ ለአወዳዳሪዎቹ በሚላክበት ጊዜ አንድ አዲስ የሥራ ዕድል ይከፈትላታል። ይህ ሥራ ወደ አሜሪካ እንድትሄድ የሚያደርጋት ሲሆን ሜሪ ግን መጀመሪያ ላይ ሐሳቡን ባትወደውም በሳምንት 10 ፓውንድና ሙሉ የጉዞ ትኬት እንደሚሸፈንላት ስትሰማ እምቢ ለማለት አልወደደችም። በዚህ ወር ደሞዝ ሕይወቷን ሙሉ በሙሉ የሚቀይር ሲሆን ልጆቿንም መግባ ትምህርት ለማስተማር ያስችላታል። ይህንንም ደሞዝ የሚከፍላት ድርጅት ታዋቂ የሆነ በየሀገራቱ የሰርከስ ፕሮግራሞችን የሚያዘጋጅ አሜሪካዊ ድርጅት ነው። ይህ ድርጅት የሚያደርገው የተለያዩ ተፈጥሮ ያላቸው ሰዎች ማለትም ግዙፎቹን ድንክዮቹንም አንድ ላይ የተወለዱ መንታዎችንም የኦቲዝም ተጠቂዎችን ጨምሮ እነዚህን ተፈጥሮች በኤግዚቢሽን መልኩ በየሀገራቱና ከተማዎች እያዞሩ ማስጎብኘት ነው። ይህ ቢዝነስ በጊዜው ሕጋዊ ቢሆንም አሁን ግን ፈጽሞ ወንጀል የሆነ ነገር ነው። ሜሪም ይህንን ስራ ለዓመታት ስትሰራ ቆየች። መጀመሪያ ላይ ስራዋን የጀመረችው በሀገሯ እንግሊዝ ውስጥ ሲሆን በ1920 የአሜሪካ ጉዞዋን ጀመረች። ይህም የስራ ዕድል በብዙ ሰዎች ፊት እንድትቀርብና ብዙ ጋዜጣዎች ላይ የምድራችን አስጠሊታዋ ሴት ተብላ እንድትታተም አደረጋት። ይህ ስሟም በአጭር ጊዜ ውስጥ ዝነኛና በሰርከስ ቡድን ውስጥ ታዋቂ አደረጋት። በሰርከስ ቡድኑ ፕሮግራሞች ላይ በምትቀርብበት ጊዜ የወንዶች ልብሶችን የሚያለብሷት ሲሆን ይህም ከበፊቱ በላይ ወንድ መሰል ሴትና አስቀያሚ እንድትመስል ያደርጋታል። እሷ ለዚህ ድርጅት በምትሰራበት ወቅት ድርጅቱ ከመቼውም በላይ ገቢ ያገኝ ነበር። ሜሪም ልጆቿን በኒውዮርክ በሚገኝ የአዳሪ ትምህርት ቤት ውስጥ ካስገባቻቸው በኋላ ከበፊቱ በላይ ይበልጥ ተጠናክራ መስራት ቀጠለች። በ1927 ፓሪስ ውስጥ ከተዘጋጀው ፕሮግራም በኋላ ህመሟ በጣም ስለባሰባት በጊዜው ታዋቂ ወደ ነበረው የአእምሮ ቀዶ ጥገና ሐኪም ሃርቪ ጋር በመሄድ ሕክምናዋን መከታተል ጀመረች። ታዋቂው ሐኪም ሃርቪም ምንም የተለየ ሕክምና ባያደርግላትም በእሷ ዙሪያ ባደረገው ጥናት በጣም ጠቃሚ የሚባሉ ግኝቶችን ማግኘት ችሎ ስለነበር ሜሪን ሰርከስ ለሚያሰሯት ድርጅቶች ይቺ ምስኪን ሴት እንደምታስቡት የምድራችን አስጠሊታዋ ሴት ሳትሆን በደረሰባት acromegaly በተባለ ህመም ገጽታዋ ተቀይሮ ነው እንጂ በአንድ ወቅት ቆንጆ ሴት እንደነበረች የሚያረጋግጥ ደብዳቤ ጽፍላቸዋል። ሜሪ በ1933 በዚሁ በሽታ የሞተች ሲሆን ይቺ ምስኪን ሴት በዚህ ዘመን ተወልዳ ቢሆን ኖሮ ይህ በሽታ እድሜዋን አያሳጥረውም ነበር። ሜሪ የሞተችው እንደ አሜሪካን አቆጣጠር December 26 በ1933 በ59 ዓመቷ ሲሆን በተናዘዘችው መሰረት ልጆቿ ወደ ትውልድ አገሯ እንግሊዝ ወስደው ቀብረዋታል። አንድ ልታስታውሱት የሚገባው ነገር ግን ይህ ህመሟ በምትጠቀመው ከፍተኛ የአልኮል መጠን መባባሱም ነው። የሜሪ ታሪክ ከሞተች በኋላ ለ80 ዓመታት ከትውልድ ትውልድ ሲተላለፍ የቆየ ታሪክ ሲሆን በአሜሪካ ውስጥ ደግሞ በጣም ዝነኛ ሴት ናት። ነገር ግን ከዝናዋ በተቃራኒ በመልኳ ምክንያት የተለያዩ ነገሮች የገጠማት ሲሆን ከሞተች በኋላ እንኳን በ2000 ላይ አንድ ትልቅ የህትመት ድርጅት የምድራችን አስጠሊታዋ ሴት በማለት በእሷ ስም የልደት ካርድ ሲሸጥ ቆይቷል። ሜሪ በገጠማት ህመም እንጂ በተፈጥሮ የምድራችን አስጠሊታዋ ሴት ባለመሆኗ ይህ ህትመት በዚህ በሽታ የተጠቁ ሴቶችን በሙሉ እንደ መሳደብ በመቆጠሩ በጊዜው ግርግር አስነስቶ ነበር። በዚህ ላይ ደግሞ ሜሪን መጀመሪያ ላይ ሲያሰራት የነበረው የሰርከስ ድርጅትም ገንዘብ ለማሰራት በሚል ሰበብ የሰዎችን የተለያየ ተፈጥሮ ለንግድ መዋሉ በአሁን ዘመን ላይ ቢሆን በሚሊዮኖች ዶላር የሚያስቀጣ ወንጀል ነበር። ውድ የአዲስ ታሪክ ቤተሰቦች፣ በዛሬው ቪዲዮ ፈታ ዘና እንዳላችሁ እርግጠኛ ነን። በሌላ ምርጥ ቪዲዮ እስክንገናኝ ድረስ ቻናሉን subscribe ማድረግና የደወል ምልክቷን መጫን ፈጽሞ እንዳትረሱ እንላለን። ጤና ይስጥልን።